ከቅርብ ጊዜ ወዲህ የፌዴራል ስርዓቱ ለብሔር ብሔረሰቦችና ሕዝቦች የሰጠውን ጥቅም የሚንዱ የተለያዩ የድርጅቱን መስመር ፖሊሲዎችና ስትራቴጂዎች እያዛቡ የሚያቀርቡ ጸረ ዲሞክራሲያዊና ጸረ ሰላም ኃይሎች በየቦታው በመፈጠራቸው የልማት ስራውን ለማደናቀፍ እየተሯሯጡ ይገኛሉ። በሌላ በኩል በድርጅቱ ውስጥ የኪራይ ሰብሳቢነት፣ የመልካም አስተዳደር፣ ጸረ ዲሞክራሲያዊና ሌሎች ተግባራት በመኖራቸው ብአዴን ኢህአዴግ የውስጥ ፖለቲካ አሰራርን በመፈተሽ ጉዳይና ተላላፊ የሆኑ በሽታዎችን በመለየት ከከፍተኛ አመራር እስከ ዝቅተኛ አመራርና አባላት ድረስ የጥልቅ ተሃድሶ መድረክ አዘጋጅቶ በመገምገም የተፈጠሩ ክፍተቶችን በመሙላት የህዝቡን የማልማት ፍላጎት ለማርካትና የተሻለ ለውጥ ለማምጣት እየሰራ ይገኛል።
የዚህ የኮንፈረንስ ዋነኛ ዓላማው ያው እንደሚታወቀው ቀደም ሲል በ2008 የመጨረሻ ወራት አካባቢ ላይ ድርጅታችን ብአዴን ኢህአዴግ አጠቃላይ ካለው ሀገራዊ ሁኔታ በመነሳት የባለፉት 15 ዓመት የተጓዝንባቸውን የልማትና የዲሞክራሲ ስርዓት ግንባታ ላይ አጠቃላይ ስኬቶችና በዙሪያ ላይ ያጋጠሙ ችግሮችና ያልተፈቱ በህዝቡ የሚያነሳቸው ያልተፈቱ አንገብጋቢ ችግሮች ምንድናቸው የሚለውን ወደኋላ በጥልቀት መገምገም እንዳለበት ታምኖ የጥልቅ ተሃድሶ ግምገማ ተካሂዷል። በዚህ ጥልቅ ተሃድሶ መነሻ የሆኑ እንግዲህ በርካታ ነገሮች አሉ። መጀመሪያው አጠቃላይ ያመጣናቸው በሀገር ውስጥ ያመጣናቸው ለውጦች እንዳሉ ሁሉ ነገር ግን ይሄ ለውጥ በሚፈለገው ደረጃ ካለመምጣቱ ጋር ተያይዞና የህዝብ ፍላጎትም እያደገ ከመምጣቱ ጋር ተያይዞ ሲደመር በድርጅት ውስጥ ደግሞ ያለው የህዝብ ችግርና አዳምጦ የመፍታት አቅም ውስንነትና ለዚህም የሚሰጠው ትኩረት ዝቅተኛ ከመሆኑ ጋር ተያይዞ የተለያዩ በሀገሪቱ ውስጥ የተለያዩ ችግሮች የህዝብ ቅሬታዎችና አመጾች እየተስተዋሉ ከመምጣቱ ጋር ተያይዞ ራሱ ድርጅቱ መፈተሽ እንዳለበት አምኖ ወደ ጥልቅ ተሃድሶ እንዲገባ አድርጎታል። ስለዚህ የጥልቅ ተሃድሶ መነሻ ከህዝቡ ውስጥ የነበረው ግፊት አንዱ መነሻ ነው ብሎ መውሰድ ይቻላል።
በተመሳሳይ ድርጅቱ በወረዳ ደረጃ ካደረገው የተሃድሶ መድረክ በመነሳት በወረዳው በሚገኙ ሁሉም ቀበሌዎች የተሃድሶ መድረክ በማዘጋጀት በቀበሌው ውስጥ ያሉ የመሰረታዊ ድርጅት የልማት ቡድን የብአዴን አባላትን በማሳተፍ የጥልቅ ተሃድሶውን የአንድ ዓመት መድረክ እንዲገመግሙና በቀበሌያቸው ያሉ የመልካም አስተዳደርና ሌሎች ችግሮችን በማውጣት በዝርዝር በመገምገም ለቀጣይ አቅጣጫ እንዲያስቀምጡ ተደርጓል።
እኔ የ011 ቀበሌ ኗሪ ነኝ። እዚሁ አካባቢ ኗሪ ነኝ። ስሜ ሸዋንዳርጌ ነው። 2009 ላይ የነበረው ጥልቅ ተሃድሶ ለውጥ አለው። ለውጡ ከጤና፣ ከትምህርት፣ ከግብርና ካሉት ለውጦች ጥሩ ነው።
እሺ፣ ስሜ ኃይለ ኢየሱስ አሊ ነው። የ010 ቀበሌ አርሶ አደር ነኝ። በጥልቅ ተሃድሶ አሁን የ2010 የስራና በተሃድሶ ውስጥ የሚያስፈልገንን የተሰጠው orientation በስድስት አብይ ነጥቦች ላይ እንድንወያይ ተሰጥቶናል። ስድስቱም በኢኮኖሚ፣ በማህበራዊ ኑሮ፣ በጤና፣ በተለያዩ ለኛ በምንጠቀምባቸው ስንሰጥ እነሱም እኛን ጠቃሚና አስፈላጊ በመሆናቸው ቀጣይ በመስኖ ዙሪያም፣ በኢኮኖሚ፣ በግብርና ስራም፣ በቴክኖሎጂ አጠቃቀም ሁሉን አስተዳደራዊ ማዕከል ያደረገ ፍትሐዊና ዲሞክራሲያዊ አካሄድ፣ ጠረንም በጠረ አካሄድም የሚሄዱ ካሉ እንዴት ታዋቸዋላችሁ፣ እንዴት ትጠቀማላችሁ በሚል ተሰጥቶናል። ይህም በትክክል ተቀብለን በ5 ቀን የጥልቅ ተሃድሶ ስልጠና በማብራሪያ ስለተሰጠን እነኚህም ለኛ ጠቃሚ መሆኑና ቀጣይ ተከታትለን በዲሞክራሲም በስራም በተግባርም የማንገድፈውን በሀሳብና በእንትን በማብሰር፣ የምንገድፈውን በመፈጸም፣ በቃላት ሳይሆን ወደ ተግባር እየዞርን በተግባር ለመፈጸምና ኢኮኖሚና ማህበራዊ ኑሯችንን አቀናይተን ጤናችንን አቀናይተን ለመፈጸም ጥልቅ ተሃድሶውን ተቀብለነው ወደፊትም እንፈጽመዋለን። እየሰራንም እናድጋለን፣ እያደግንም እንከብራለን በሚል ተስማምተንበታል። የተሰጠን orientation ይህን ይመስላል።
ቀድሞ ተነበረው ተጥልቅ ተሃድሶ ወዲህ በርካታ ለውጦች አሉ። በለውጦቹም ተጠቃሚ ነን። አሁን ቀሩ የምንላቸው ነገሮች ከመልካም አስተዳደርም ከኪራይ ሰብሳቢም ከተለያዩ ነገሮች አልፎ አልፎ አንድ አንድ ካልሆኑ በቀር ለውጡ አለ። ተጥልቅ ተሃድሶ በፊት የነበሩ ችግሮችና ተጥልቅ ተሃድሶ ወደዚህ ያሉ ለውጦች ይራራቃሉ። ስለሚራራቁ አሁን ገበያ ላይ ብቻ ያለው ነው። በግንባር ቀደሙም ይሁን በአርሶ አደሩም ይሁን በተከታይ ገበሬው ችግሩ የሸቀጥ አቅርቦትና በገበያ ላይ ያለ ችግር እሱ አልተቀነሰልንም የሚል ነገር ነው። አርሶ አደሩም እኛም የምናንኳኳው።